ቢሮ ተቀምጠህ ኮብራህን ሰው እየነዳልህ አንተ ከኋላ በር እያስከፈትክ አዲስ አበባ መቀየር አትችልም። ፒካፕ እየነዳ ነው የምትቀይረው አዲስ አበባ። የሚያለቅስ ህዝብ እየመራህ የተንደላቀቀ ነገር እያሰብክ እና በስብሰባ ማዕት ታጅበህ እንደዛ አይሆንም። እና ወደ ችግሩን ፍቱት። ችግሩ ባስና ታክሲ ይዞ እናንተ ጋር mayor office ከሚመጣ ክፍለ ከተማ ሄዱ። እናንተ በየክፍለ ከተማችሁ ስትገቡ የምትሰሯቸውን ስራዎች ቀለል አድርጌ ላንሳላችሁ። አንድ ዳቦ መጀመሪያ በ private sector ሸገር ዳቦ የሚባል ጀመርን። በኋላ ደግሞ በእርዳታ ዳቦ ፋብሪካ ተሰሩ። አዲስ አበባ ላይ አምስት ስድስት ብትሰሩ በጣም ብዙ ችግር ይቀንሳል። አምስት ስድስት የግድ size ኡ እንደ ሸገር መሆን እንደ ብርሃን መሆን የለበትም። አነስ አነስ ያለም ቢሆን ማለት ነው። ሁለተኛ የከተማ እርሻ አይደለም የጓሮ እርሻ። አዲስ አበባ ራሱን ለመመገብ ከበቂ በላይ ቦታም ውሃም አለው። የጓሮ እርሻ በመለስ ክፍለ ከተማ ውስጥ የጓሮ እርሻ ዛሬ የት እንዳለ ከ2-3 ወር በኋላ የት እንዳለ በአካል ሄጄ ማየት እፈልጋለሁ። ስንት ሌባ ገምግሞ በክፍለ ከተማው ከለየ በኋላ ለዋናው ኮሚቴ ያቀርብላቸዋል። በእኔ ክፍለ ከተማ 10 ሌባ አግኝቻለሁ ብሎ ያቀርባል፣ ብቻውን እንዳይወስን። በእኔ ክፍለ ከተማ በእያንዳንዱ ጓሮ መደብ አሰርቻለሁ፣ እርሻ አሳርሻለሁ ይላል። በእኔ ክፍለ ከተማ ያሉ ሀብታም አስተባብሬ ዳቦ ፋብሪካ ሰርቻለሁ ይላል። በእኔ ክፍለ ከተማ ካለው ስራ ውስጥ የአቅርቦት ችግር ስላለ 3 መኪና አስገዝቼ ከአሰላ ከባህር ዳር ከምናምን ስንዴ አምጥቻለሁ ይላል። እዚህ ከሌለ አምጡ ካለበት አለ ስንዴ። አሁን ዛሬ እንኳን እየተዘራ ነው። Second round ባሌ ብትሄድ በሙሉ እየታረሰ ነው ያለው ዛሬ። አሁን ክረምት ደግሞ 1 ሚሊዮን ሄክታር እናስገባለን። የጀመርነው ሳይቋረጥ እየገባ ነው ያለው። ለምንድን ነው ታዲያ ስንዴ የማይናገረው ያላችሁ እንደሆነ ዋጋው ዝቅ ብሎ በየቦታ available ሆኖ ኤክስፖርት አድርገን እራሱን መናገር አልጀመረም። እኛ እናውቃለን ለውጡን። ስንዴው ግን ራሱ ማውራት እስኪጀምር ድረስ መቀጠል አለበት እንቅስቃሴው። አቅርቦትም በዚህ መንገድ ማድረግ። የእሁድ ገበያ ቅድም ያነሳችው አዳነች በመለስ በጥራቱ በጃንጥራር በአዳነች ክፍለ ከተማ ውስጥ ምን ያክል ሰፋ የሚለውን በሚቀጥለው ግምገማችን እናያለን። ቢሮ ተቀምጠህ ኮብራህን ሰው እየነዳልህ አንተ ከኋላ በር እያስከፈትክ አዲስ አበባ መቀየር አትችልም። ፒካፕ እየነዳ ነው የምትቀይረው አዲስ አበባ። የሚያለቅስ ህዝብ እየመራህ የተንደላቀቀ ነገር እያሰብክ እና በስብሰባ ማዕት ታጅበህ እንደዛ አይሆንም። አሳዩ ክፍለ ከተማ ገብታችሁ አሁን ከዛ በኋላ ነው አሁን የምትሉትን ነገር መልሰን ማየት የምንጀምረው። ማዕድ ማጋራት፣ ማዕድ ማጋራት በእያንዳንዱ ክፍለ ከተማ ያሉ ሆቴሎች፣ ያሉ ምግብ ቤቶች፣ ሻይ ቤቶች ከተረፋቸው ነገር properly ቢያካፍሉ ስንት ሰው በልቶ እንደሚያድር መገመት አትችሉም። ሁሉ አይሁን ግድ የለም 1,000 5,000 መግቡ እና የማንችለውን ቀስ እያልን እንደርስበታል። በእናንተ ክፍለ ከተማ ማዕድ ማጋራት culture ይሁን፣ ልክ ህፃናት እንደመገባችሁት ማለት ነው። አሁን ከ15 20 ቀን በኋላ አዲስ አበባ ውስጥ የአቅመ ደካሞች ቤት ማፍረስ እንጀምራለን ለክረምቱ። ለምሳሌ የመደመር መንገድ መጽሐፍ ተሽጦ ካስገኘው ገንዘብ ድሮ ትምህርት ቤት የሚሰራበትን ለአዲስ አበባ ከተማ ከ15 እስከ 20 ሚሊዮን allocate አድርጌያለሁ እኔ አንድ 20 30 family ቤት ለመስራት አስተባብረ 10 ሰው 5 ሰው ቤት ስራ አፍርሰ እነሱ አሮጊቶች ዝም ብሎ የሚተኙ እንዳይመስልህ ማታ ማታ ዝናብ ሲቀርላቸው ስምህን ልጆችህን ምናምንን እየጠሩ እየባረኩ ያድራሉ። እሱን ሳታደርግ ስለ highway ብናወራ ስለ ምናምን ብናወራ ምን ዋጋ አለው? የድሃ ቤት አፍርስና ስራ። በጀቱ አይበቃም። ለምነ ስራ፣ አስተባብረ ስራ። አሁን እዚህ ያለ ካቢኔ 20 ሰው 30 ሰው እያንዳንዳችን አምስት አምስት ከሰራን 50 ቤት ሰራን። 10 10 ከሆነ ደግሞ በጣም ብዙ ቤት እንሰራለን ማለት ነው። እንደዚህ እያደረግን ሰውን ወደ ስራ እያስገባን እየለመነ የችግረኞችን ነገር ይፈታ ከሆነ ያ ሲሰበሰብ የአዲስ አበባ ችግር እየተፈታ ይሄዳል። ቁጭ ብለን የምንጠብቀው የሆኑ ሰዎች እንዳይኖሩ። አረንጓዴ አሻራ ቅድም እንዳነሳቸው ነው። ጽዳት continuous መሆን አለበት። የዛሬ 2-3 ዓመት አዲስ አበባ አበባ ማየት ብርቅ ነው።
ንጹህ መንገድ ማየት ብርቅ ነው። አሁን አንዳንድ ሰዎች ንጹህ እየሆነ ነው ብለዋል። ገና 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 ብዙ ስራ ይጠበቅብናል። ይሄን ቀድሞ ቆሻሻ ላዩ ሰዎች እነሱ ያድንቁ፣ እኛ ደግሞ ወደሚቀጥለው layer እንዘርጋ። የሚቆም ነገር ከሆነ አይሆንም። የመኪና አልቦ ቀን car free day የተጀመረ ነበረ። በጣም አዲስ አበባ ያስፈልጋል መኪና የማይነዳበት ቀን። አብዛኛው የአዲስ አበባ ዋና ዋና ቦታ በእግር የሚኬድበት ቀን ያስፈልጋል። ነዳጁም ችግር ነው። ጤናማውን issue እየሆነ ነው። ቸርችል ጎዳና ብቻ ሳይሆን ዋና ዋና ቦታዎች በሽተኛ፣ አምቡላንስ ምናምን የሚባሉ ሰዎች ፈቃድ ያላቸው ካልሆነ በስተቀረ በእግር የሚኬድበት ቀን ማስፋት ያስፈልጋል ይህንን culture። ሌላው አደገኛ ነገር maintenance። አሁን ቢሮአችሁ በጣም ነው የሚያምረው። Maintain ካልተደረገ ግን ቢሮአችሁ ይበላሻል። Maintain መደረግ አለበት፣ መጠበቅ አለበት። ቸርችል ጎዳና ላይ የተሰራው ስራ በጣም ጥሩ ነው። የሚቀር ነገር ካለ እያደገ ይሄዳል። ግን maintain መደረግ አለበት። ሰርቶ መሄድ ከሆነ ዋጋ የለውም። Sustain የሚያደርግ የሚቆይ ነገር መሆኑን በዛው quality በዛው service መጠን የሚቆይ መሆኑን ማረጋገጥ ያስፈልጋል። እነዚህ የድሃውን ኑሮ የሚቀይሩ ነገሮች primarily የሚጠብቀው አራት ክፍለ ከተማ ነው። የአዳነች፣ የመለሰ፣ የጃንጥራር፣ የጥራቱ። እነዚህ አራት ከተማ ውስጥ ዳቦ ተፈቶ፣ የጓሮ አትክልት ተስፋፍቶ፣ ጽዳት በዝቶ፣ ማዕድ ማጋራት ልማድ ሆኖ ከአንድ 5-6 ወር በኋላ መልካም ተሞክሮ እንቀስማለን ከእናንተ ክፍለ ከተማ። እና እያንዳንዱ ሰው ጭቃ ሲያቦካ ነው ጭቃ ማብኳት አስቸጋሪ መሆኑ የሚገባው። ስራ አብኩተህ ስራ እና አሳይ። ቁጭ ብሎ እንደዚህ ነው ምናምን ምናምን ምን ይሰራልኛል? ነገር ስንጠቃ delivery ውጤት ነው የምፈልገው። ይሄን በእናንተ ክፍለ ከተማ ይታያል። ማን ስራ እንደሚሰራ አያለሁ፣ ደግሞ እመጣለሁ፣ ችግር የለውም እንደምታውቁት ስለሆነ። ይሄን ካደረጋችሁ በኋላ ይሄ ካቢኔ ትምህርት ይማርና ይሰፋል ማለት ነው። እስቲ እናንተ አራታችሁ ስሩና ይሄ አስተባባሪ ይሄ ምናምን ጨረታ ተውና ግቡና ስራውን ስሩት። ሁለተኛ ፕሮጀክት እስካሁን ያወራሁት የድሃውን ኑሮ ለማቃለል በምግብ area ያለውን ችግር በእያንዳንዱ ክፍለ ከተማ የሚሰራውን prototype ነው። ፕሮጀክት በሚመለከት housing ማድረግ ያለባችሁ አዲስ አበባ በየክፍለ ከተማ ያለውን ቦታ ይለይ። ከለየ በኋላ high rising G+20 ምናምን ያውጣ ጨረታ። ጨረታው ምንድን ነው? ለምሳሌ invest የሚያደርገው ሰው መለስ ከሆነ ለአዲስ አበባ ከተማ 30% ከገነባው ቤት ውስጥ ይሰጣል። በነፃ ነው መሬቱን የሚወስደው። ይገነባል G+20 ሺህ ቤት፣ 5,000 ቤት፣ 1,000 ከገነባ 300 የአዲስ አበባ ነው። 10,000 ከገነባ 3,000 የአዲስ አበባ ነው። አዲስ አበባ ቅድም እንዳነሳችሁ ቢፈልግ ድሃ ይስጠው፣ ይፈልግ በራሷ ስራ ይሰራበታል እሱ። ሁለተኛው በሌላ ዓለም አሜሪካን ጨምሮ እየተነሱ ቤት ኪራይ መጨመር የሚባል ነገር አይቻልም። ማንም ቤት own ያደረገ ሰው ኢትዮጵያ ውስጥ በራሱ መሬት own ያደረገ የለም። መሬት የወል ሀብት ነው አይደለም? ቤት ኪራይ ላይ የምንወስነው ለሱ ነው። ግን ባለሀብቶቹ እንደዛ አይመስላቸውም፣ የግላቸው ይመስላቸዋል ሁሉ ነገር። እንደዛ አይደለም። ቤት ኪራይ ዝም ብሎ መጨመር አይቻልም። የትም ዓለም አይቻልም፣ እኛም ጋር አይቻልም። በጋራ joint invest አድርጉ ብያለሁ፣ social responsibility ብያለሁ። ሶስተኛው ደግሞ ከሆነ amount በላይ አሁን ድሃው እንዳናስቸግረው ከ1 ሚሊዮን ብር ወይ ከ2 ሚሊዮን ብር በላይ የሚያወጣ ቤት ህንፃ የሰራ ሰው property tax መክፈል አለበት። ይሄ የትም ዓለም ያለ experience ነው። ዝም ብሎ በነፃ የሚባል አንዴ ሰርተኸዋል፣ አንዴ በዘመድ አዝማድ በጉቦ ስለወሰደ ቦታውን ስለሰራበት እድሜ ልክ በነፃ የሚባል የለም። ታክስ ይከፈላል። ቤቱ ያንተ ነው፣ ግን ታክስ ትከፍላለህ። ስንት ነው amount ኡ? ስንት መሆን አለበት? አጥኑ፣ ስሩ። ድሃው እንዳይጎዳ ዝቅተኛ ቤቶችን ተዋቸው፣ ችግር የለም። ዋና ዋናውን ህንፃ፣ ዋና ዋናው ቪላ ታክስ ይክፈል። አራተኛ አፍሪካም ጭምር ያለ በሰለጠነው ዓለም የተለመደ አንድ ሰው ከቤቱ ፊት ለፊት ያለው ሳር ከደረቀ ይቀጣል። መድረቅ አይችልም ሳር። ውሃ ማጠጣት መንከባከብ ግዴታው ነው። ይሄን ታውቃላችሁ። በረዶ ማንሳት በረዶ ባለበት ሀገር ግዴታ ነው። ቆሻሻ ማንሳት ግዴታ ነው። ከፕሮጀክት አንጻር Windows of Africa ቦሌ አካባቢ የሚሰራው በጣም important ፕሮጀክት ነው፣ መስራት አለበት። ከኤርፖርት ጋር ተያይዞ አብዛኛውን ትራንዚት የሚያደርገውን ሰው ከተማችሁ ውስጥ ያስቀርላችኋል። እዚህ ከቀረ አንድ ቀን ሁለት ቀን ገበያችሁ ያድጋል። ሆቴሎች ገበያ ያገኛሉ፣ ታክሲዎች ገበያ ያገኛሉ። ትናንሽ service ኦች ገበያ ያገኛሉ። ሰው ማስቀረት አለባችሁ። Windows of Africa የሚባለው ከ airport እዛ ያለው ቦታ ላይ የሚሰራ ፕሮጀክት ልክ እንደ ሸገር ምናምን ነው፣ ግን ብዙ market ምናምን ያለበት ሆስፒታሉ አካባቢ ማለት ነው። እሱ ቢሰራ convention center ኡን በጣም ጥሩ ነው። Follow አድርጉት። Very important ነገር ነው። እስከ 5,000 ሰው የሚይዝ አዳራሽ አለው። ቦታውም ጥሩ ቦታ ነው። Follow አድርጋችሁ ቢሰራ ጥሩ ነው። Riverside ፕሮጀክቱ የፋይናንስ issue አይደለም ያለበት፣ የ design change ነው። በደንብ attention እንዲሰጠውና እንዲያዝ። ቢስተካከል ብዬ የማስበው አንዱ መታወቂያ ነው። መታወቂያ አሁንም እያደላችሁ ነው እና መታወቂያ ይሸነሽናል በየቀኑ። መታወቂያም ቢቆም digital ID እስከሚጀመር ድረስ uniformly ብታቆሙ ጥሩ ነው። ሁለተኛ ቢስተካከል ኮንትሮባንድ ነው። ኮንትሮባንድ በነገራችን ላይ macro level የእኛን ኢኮኖሚ ብታዩት የሚያስደነግጠው ነገር አንዱ እሱ ነው። ለምሳሌ ከብት፣ የቁም ከብት ለኢትዮጵያውያን ብቻ የተተወ ገበያ ነው ተባለ። የውጭ ሰዎች መጥተው የቁም ከብት መሸመት እንዳይችሉ ኢትዮጵያ ውስጥ ማለት ነው። የውጭ ሰዎች ኬንያ ሄደው፣ ሶማሌ ሄደው፣ ሱዳን ሄደው የኛ ሰዎች አቀብለዋቸው የኛ የቁም ከብት ይቸበቸባል። ይሄ ኢትዮጵያውያንን ማገዝ ነው፣ ኢትዮጵያውያንን ሌባ ማድረግ ነው። ይሄ ፖሊሲ በራሱ ኢትዮጵያዊ አገሬ ብሎ responsible ሆኖ ለሀገር income የሚሰራ ቢሆን ባልከፋ ነበረ። ለኢትዮጵያዊ ብለን ኢትዮጵያዊ ኮንትሮባንዲስቶች ማበራከት ምንም ጥቅም የለውም፣ ጥቅም የለውም። እንደዚህ አይነት የ thinking የፖሊሲ ችግሮች ያሉባቸውን እያየን እኛ እንፈታለን። ግን እንደ example ነው ማነሳላችሁ። ለኢትዮጵያውያን መከልከል አለበት ይሄ ሴክተር ይባልና ጥሩ ጥሩ ሌቦች እዛ ይፈጠራሉ። ሌላውን suck እያደረጉ እነሱ ብቻ የሚኖሩበት እንትን ይፈጠራል። ይሄ አይጠቅምም፣ ሀገር አያሳድግም። ኮንትሮባንድ ላይ ስራ ያስፈልጋል። ሌላው ስታንዳርድ የኮንስትራክሽን ቢሮ ያነሳችው የሚመለከታል፣ ሁላችሁ ይመለከታችኋል። ቀለም ከዚህ ቦሌ ስትነዳ አንደኛው ቢጫ፣ አንደኛው አረንጓዴ፣ አንደኛው ነጭ። እንዴ ከተማ ባለቤት የለውም እንዴ? እንደዚህ እኮ አይፈቀድም። እያንዳንዱ ህንፃ በተፈቀደለት የቀለም አይነት ነው እንጂ ቤቱ የሚቀባው። ቤቱ የኔ ስለሆነ ቀለም ስላማረኝ ብሎ ሁላችንም የምናየውን ቀለም እንደፈለገ መቀባት አይችልም። መስታወት እንደፈለገ መስታወት ብቻ ማድረግ አይችልም። ዥንጉርጉር ነው የምታዩት ህንፃ ከተማ ውስጥ። ይሄንም ማየት ያስፈልጋል። ክፍለ ከተማ ስትሄዱ አንዱ የምታደርጉት ነገር ይሄ ስለሆነ አዲስ አበባ ላይ ወላይታ ወሰደ፣ ወለኔ ወሰደ፣ ሶማሌ ወሰደ የሚለው ጭቅጭቅ መጠንቀቅ ያለባችሁ ነገር እያንዳንዳችሁ እዚህ ያላችሁ ሰዎች የአዲስ አበባ ነዋሪ አገልጋይ ናችሁ። አዲስ አበባ ውስጥ ሚራብ አማራ፣ ሚራብ ትግሬ፣ ሚራብ ኦሮሞ፣ ሚራብ ወላይታ አለ። መንገድ ላይም ብትሄድ የሚለምን ይሄ ሁሉ አለ። አንተ ከንቲባ ስለሆንክለት፣ አንተ ምናምን ስለሆንክለት የአንተ ዘር በዛ ችግር ውስጥ እየወጣ አይደለም። የሆነ ሀብታም ያጭበረብርብህ ይሆናል እንጂ ምንም አታደርግም። ተውት እሱን። ይሄ እንደተጠበቀ ሆኖ ግን የአዲስ አበባ ከንቲባ ካቢኔ አዲሱ ከምርጫ በኋላ የመጣው ቅድም የተገለጸውን ስራ አልሰራ ማለት አይደለም። ብዙ ስራ ሰርታችኋል። ለዛ ነው ከተማው ያማረው፣ ለዛ ነው ድሃ ምግብ እንዲመገብ ያደረጋችሁት፣ ለዛ ነው ለውጥ የመጣው። ግን ለዚች ብቻ አይደለም እኛ የፈለግናችሁ፣ ለዚች የምታክል ለውጥ አይደለም። እና እሱን ረግጣችሁ ወደሚቀጥለው ለውጥ ሂዱ።